ፑቲን ጦርነቱን የሚጨርሱበት አዲሶቹ የሰሜን ኮሪያ አደገኛ ከባድ መሳሪያዎችም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመታት በኋላ ለመጀመሪያ ጊዜ ሰሜን ኮሪያን ጎብኝተዋል። ፑቲን በሰሜን ኮሪያ መዲና ፒዮንግያንግ የሀገሪቱን መሪ ኪም ጆንግን ኡንን አግኝተው ስለ አስፈሪው የጦር ጥምረት ማውራታቸው አሜሪካን ያበሳጨ ድርጊት ሆኗል። በተለይም ሩሲያ የዩክሬንን ጦርነት በፍጥነት ለመጨረስ የሚያስፈልጓትን መሳሪያዎች ከኪም ጆንግ ሀገር ሰሜን ኮሪያ ተዝቆ ከማያልቀው መጋዘን በግፍ እንደምትወስድ ይጠበቃል። ታዲያ እኒህ መሳሪያዎች ምንድናቸው? የሩሲያ ከ24 ዓመት በኋላ የሰሜን ኮሪያን ጉብኝት አንድምታው ምንድን ነው? የእነዚህ ሀገር ጥምረት አሜሪካ ለምን ያስፈራታል? የሚሉትንም ጨምረን እናስቃኛችኋለን። አብራችሁን ቆዩም።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ሁለቱ መሪዎች ባለፈው መስከረም ወር በሩሲያ ተገናኝተው ነበር። ሆኖም ቭላዲሚር ፑቲን ሰሜን ኮሪያን ለመጨረሻ ጊዜ የጎበኙት ከ24 ዓመታት በፊት በአውሮፓውያኑ ሚሊኒየም 2000 ነበር። አሜሪካ የሁለቱ ሀገራት ግንኙነት እየጠበቀ መምጣት እንዳሳሰባት ስትገልጽ፣ የፑቲን ቢሮ ክሬምሊንን ደግሞ የወዳጅ ሀገር ጉብኝት ሲሉ ጠርተውታል። በዚህ ጉብኝት ፑቲንና ኪም የደህንነት ጉዳዮችን ጨምሮ ልዩ ልዩ የትብብር ስምምነቶች እንደሚፈራረሙና የጋራ መግለጫ እንደሚሰጡ የሩሲያ መገናኛ ብዙሃን እየዘገቡ ይገኛሉ። ኪም ኢል ሳንግ አደባባይ ላይ ለፑቲን በወታደራዊ ስርዓት የታጀበ አቀባበል አድርገውላቸዋል። ቭላዲሚር ፑቲን ፒዮንግያንግ በሚገኘው ኩምሳን በተባለው የእንግዳ ማረፊያ የቆዩ ሲሆን፣ ይህንን የእንግዳ ማረፊያ ከ5 ዓመት በፊት በአውሮፓውያን 2019 የቻይናው ፕሬዝዳንት ዢ ጂንፒንግ ሀገሪቱን በጎበኙበት ወቅት አርፈውበታል። ከፑቲን ጋር አዲሱ የመከላከያ ሚኒስቴር፣ የውጭ ጉዳይ ሚኒስቴሩና ምክትል ጠቅላይ ሚኒስቴሩ አብረዋቸው ከተጓዙት መካከል ናቸው። ይህም ወታደራዊ ጉዳይ ብቻ ሩሲያ ወደ ኪም እንዳቀኑ ያሳበቀባቸው ነገር ነው። ይህ ቡድን የዩክሬንን ጦርነት በፍጥነትና በቅልጥፍና ለመጨረስ ምዕራባውያን ለዩክሬን እንደሚያደርጉት ሁሉን አቀፍ ድጋፍ ሩሲያም ከሰሜን ኮሪያ መፈለጓ የሚደነቅ አይደለም። ታዲያ በዚህ ጉብኝት ዋነኛ ዓላማ የሆነውን የጦር መሳሪያ ስናነሳ ደግሞ የአሜሪካ ማዕቀብ በወታደራዊ እድገት ዙሪያ ያላቆረቆዛት ሰሜን ኮሪያ በርካታ የረዥም ርቀት ተወንጫፊና የአጭር ርቀት ተምዘግዛጊ መሳሪያዎችን ለፑቲን እጅ መንሻ ለመስጠት ነው። ታዲያ ከነዚህም ውስጥ የረጅም ርቀት ተወንጫፊ ሚሳይሎቹ የትኛውንም የአሜሪካ መሬት ለመምራት የሚያስችል ሆነው የተገነቡ ብሎም የኒውክሌር መሳሪያን መሸከም የሚችሉ ናቸው። የጃፓን የመከላከያ ሚኒስቴር ሚሳይሉ እስከ 15,000 ኪሎ ሜትር የሚጓዝና አሜሪካን ለመምታት የሚችል መሆኑንም ገልጸዋል። ይህ ህዋሶንግ 17 የተሰኘ አዲስ ረጅም ርቀት ተወንጫፊ ሚሳይል ነው። ታዲያ ይህ መሳሪያ ሩሲያ ዩክሬን ላይ አሊያም ያንዣበቡባት አሜሪካና ምዕራባውያን ላይ ለመጠቀም ሁነኛ መሳሪያ ነው። ሌላኛው እጅግ አስፈሪው ሚሳኤል ደግሞ KN 23 ይባላል። ታዲያ ይህ ሚሳኤል 690 ኪሎ ሜትር ኪዩብ በሰዓት በማካለል እንዳሻው መብረር የሚችልና የታለመለትን ዓላማ ደርሶ ዩክሬን ላይ ሆነም አሜሪካና ምዕራባውያንን የሚያንኮተኩት አደገኛ ሚሳኤል ነው። አረሩን ለማስወንጨፍ ጠጣር ነዳጅ የሚጠቀመው ሃውሶንግ 16 ቢ ሃይፐርሶኒክ ሚሳኤልም አንዱና ዋነኛው ነው። አሜሪካን ጨምሮ በየትኛውም ዓለም የሚገኙ የሰሜን ኮሪያ ጠላቶችን በፍጥነትና በኃይል መምታት ይችላል። በጸረ ሚሳኤል የመምታት እድሉም ዝቅተኛ ነው መባሉ አይዘነጋም። ታዲያ ሩሲያ ይህን አስገራሚ ሚሳኤል አደገኛ የብረት አጥር እንደሚሆንላት ይታመናል። ሌላው ሃውሶንግ 12 ሰሞኑን በጃፓን ጆሮ ግንድ ላይ ያስጮኸችው ሚሳኤል ነው። ይህ ሚሳኤል የመካከለኛው ርቀት ሚሳኤል ሲሆን ከ8000 ኪሎ ሜትሮች በላይ የሚቀዝፍ፣ ከራዳር ቁጥጥር ውጭ የሆነ የዩኤስ ደሴቶችን መምታት የሚችል ነው። ሃውሶንግ 14 ሚሳኤሏ 10,000 ኪሎ ሜትር ይደርሳል። ይህም ኒውዮርክን ይደርሳል። ሃውሶንግ 15 ከድምፅ የፈጠነ አህጉር አቋራጭ ሚሳኤል ነው። ይህ ሚሳኤል ከራዳር ውጭ ሆኖ ከ15,000 ኪሎ ሜትር በላይ ይሸፍናል። ይኸውም የትኛውንም የዩኤስ ግዛትን መድረስ ይችላል ማለት ነው። በጣም የሚገርመው ከላይ የተጠቀሱት ሁሉም የሰሜን ኮሪያ መሳሪያዎች በጠቅላላ ከራዳር ውጭ መሆናቸው ብቻ ሳይሆን ጅምላ ጨራሽ መሆናቸው ነው። ያውም እኮ ከ40 50 የሚደርሱ የአቶሚክ ቦምቦችን ሳይጨምር ነው። ታዲያ ሩሲያ የዩክሬንን ጦርነት በፍጥነት የመጨረስ ዓላማን አንግባ ነበር ማንም መሄድ የሚፈራበት ቦታ ላይ ቆፍጣናው ፑቲን ሰሜን ኮሪያ ላይ የተገኘው። ባለፈው መስከረም ወር የሰሜን ኮሪያው መሪ ኪም ጆንግ ኡን ከሩሲያ ጋር ስለሚኖራቸው ወታደራዊ ትብብር ለመነጋገር ሩሲያን ጎብኝተው እንደነበር ይታወሳል። ከዩክሬን ጋር እያደረገችው ባለው ጦርነት ከፍተኛ መጠን ያለውን መሳሪያዋን ጥቅም ላይ የዋለችው ሩሲያ ክምችቷን ለማሟላት የሰሜን ኮሪያን ድጋፍ ልትፈልግ ትችላለች ብለው ነበር ተንታኞችም። ሰሜን ኮሪያ ደግሞ ከፍተኛ መጠን ያለው ጥቅም ላይ ሊውል የሚችል የጦር መሳሪያ ክምችት ቢኖራትም የጥሬ ዕቃ እጥረት ስላለባት ብዙውን ለወዳጆቿ አሳልፎ መስጠቱ አጠራጣሪ ነው ሲሉም አክለዋል። የአሜሪካ የስለላ ተቋማት ባገኙት መረጃ መሰረት ደቡብ ኮሪያ ከመስከረም ወር መጀመሪያ ሳምንት አንስቶ እስከ ጥቅምት መጀመሪያ ድረስ በባህርና በባቡር ወደ ደቡባዊ ሩሲያ የጦር መሳሪያዎችን ልካለች። ሩሲያ ከ3 ዓመት በፊት በዩክሬን ላይ ወረራ ከከፈተችበት ጊዜ አንስቶ የአሜሪካ መንግስት ባለስልጣናት ሰሜን ኮሪያ ለሩሲያ ጥይቶችን እያቀረበች ነው በማለት በተደጋጋሚ ሲከሱ ነበር። ሩሲያ ዩክሬንን መውረሯን ተከትሎ አሜሪካ በቢሊዮን ዶላሮች የሚገመቱ ዘመናዊ የጦር መሳሪያዎችን ለዩክሬን እያስታጠቀች መሆኗ ይታወቃል። ባለፈው ዓመት ሐምሌ ወር ላይ የሩሲያው የመከላከያ ሚኒስቴር ሰርጌይ ሾይጉም ወታደራዊ ልዑካንን በመምራት ሰሜን ኮሪያን በጎበኙበት ጊዜ ከፕሬዚዳንት ኪም ጋር ተገናኝተው ነበር። በዚህም አህጉር አቋራጭ ሚሳኤልንና ሌሎች በርካታ የጦር መሳሪያዎችንም አስጎብኝተዋቸዋል። ሩሲያ ያረጁ የጦር መሳሪያ ክምችቷን እየጨረሰች መሆኗን የሚገልጹት የአሜሪካ ባለስልጣናት አሁን ከሰሜን ኮሪያ ያገኘችው የጦር መሳሪያና ተተኳሾች በጦርነት ላይ የጎላ ለውጥ እንደሚኖራቸው ያምናሉ። ከፍተኛ መጠን ያለው የጦር መሳሪያ ለዩክሬን ስታቀርብ የቆየችው አሜሪካ በምክር ቤቷ ውስጥ በተነሳ የበጀት ውዝግብ ምክንያት ልትሰጣት ያሰበችው 6 ቢሊዮን ዶላር የሚያወጣ ወታደራዊ ድጋፍ ለጊዜው ተደናቅፏል። ፕሬዚዳንት ባይደንም ዩክሬንን ለመርዳት ሌሎች አማራጮች እንደሚፈልጉም ገልጸዋል። ታዲያ የሩሲያው መሪ ከጉብኝታቸው በፊት ሩሲያ በዩክሬን እያደረገችው ባለው ጦርነት ፒዮንግያንግ እያደረገች ላለው ጥብቅ ድጋፍ አክብሮታቸውን መግለጻቸውን በሰሜን ኮሪያ የመንግስት መገናኛ ብዙሃን የተሰራጨ ደብዳቤ ያመለክታል። በምዕራባውያን ቁጥጥር ውስጥ ያልሆነ የደህንነትና የንግድ ስርዓት ለመዘርጋትም ቃል መግባታቸውንም ይኸው ደብዳቤ ያሳያል። በተጨማሪም ፑቲን ሰሜን ኮሪያ ከአሜሪካ የሚደርስባትን ጫናና ወታደራዊ ስጋት ለመቋቋም በምታደርገው ጥረት ሀገራቸው ድጋፍ እንደምታደርግ ቃል ገብተዋል። የሰሜን ኮሪያው ፒዮንግያንግ ባለፈው ሳምንት ከሩሲያ ጋር ያለን ግንኙነት ወደማይሰበር ደረጃ ተሸጋግሯል ብለዋል። ባለፈው መስከረም በሩሲያ ሁለቱ መሪዎች ሲገናኙ ፑቲን ከሰሜን ኮሪያ ጋር ወታደራዊ ትብብር ልንፈጽም የምንችልበት እድል አለ ሲሉም፣ ኪም ደግሞ ሩሲያ በዩክሬን እያደረገች ላለው ጦርነት ድልን ተመኝተዋል። አሜሪካ በሁለቱ ሀገራት መካከል እየጠበቀ የመጣው ግንኙነት እንዳሳሰባት ገልጻለች። የሀገሪቱ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ በፑቲን ጉብኝት ስጋት የለንም፣ ስጋት ያለን ጥልቀቱ እየጨመረ በመጣው የሁለቱ ሀገራት ግንኙነት ነው ብለዋል። በአውሮፓውያኑ 2000 ፑቲን የፕሬዝዳንት ስልጣናቸውን ሲጀምሩ ወደ ሰሜን ኮሪያ አቅንተው የአሁኑን መሪ ኪም ጆንግ ኡን አባት ኪም ጆንግ ኢልን አግኝተው አነጋግረው ነበር። በሁለቱ ሀገራት መካከል ያለው ግንኙነት ባለፉት ጥቂት ዓመታት እያደገ የመጣ ሲሆን በተለይ ሩሲያ ዩክሬንን ስትወር ግንኙነታቸው ጠብቋል። ሰሜን ኮሪያ የስለላ ሳተላይት ለማምጠቅ ሙከራ ባለመሳካቱ በዚህ ዘርፍ በምግብ፣ በነዳጅና በውጭ ምንዛሬ እርዳታን ትሻለች። ሩሲያ በበኩሏ በዩክሬን ጦርነት የጦር መሳሪያዎች እጥረት እንደገጠማት ይነገራል። አሜሪካና ደቡብ ኮሪያ ፒዮንግያንግ ልዩ ልዩ መሳሪያዎችን ለሩሲያ ታቀርባለች ሲሉ ይከሳሉ። ሰሜን ኮሪያ በምትኩ ከሩሲያ የምግብ ድጋፍ እንደሚደረግላት ይታመናል። ሆኖም ሁለቱም ሀገራት ይህንን መረጃ ሐሰት ነው ይላሉ። ኪም ጆንግ ኡን በበኩላቸው በሁለተኛው የዓለም ጦርነት ጃፓንን ድል ለማድረግ ሁለቱ ሀገራት የነበራቸው ወታደራዊ ትብብር የሁለቱ ሀገራት ወዳጅነት መነሻ መሆኑን ገልጸዋል። ይህ የሀገሪቱ ጓዳዊ ወዳጅነት የበለጠ ተጠናክሮ እንደሚቀጥል መናገራቸውን የሀገሪቱን ሚዲያ ኬሲኤንኤን ጠቅሶ ቢቢሲ ዘግቧል። የቀድሞ ሶቪየት ህብረት በአንድ ወቅት የሰሜን ኮሪያ ዋነኛ አጋር የነበረች ሲሆን ኢኮኖሚያዊ ትብብርን ጨምሮ የባህል ልውውጥና የተለያዩ ድጋፎችን ታደርግ እንደነበር መረጃዎች ያመለክታሉ። ውድ የተከበራችሁ ቤተሰቦቻችን፣ የዛሬውን ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁ አንጠራጠርም። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።